መጀመሪያ የእግዚአብሔር ስም የተባረከ ይሁን። ከዛ በመቀጠል ስሜ ይፋፊቴ ይባላለሁ። የመጣሁት ከወለጋ ነው። የመጣሁት ዋና ምክንያት አንድ በሽታ ነው የሚያስቸግረኝ፣ ስለ በሽታ ጉዳይ ነው። ሁለተኛ ስለ ቤተሰብ ጉዳይ ነው። ሶስተኛ ስለ ስራ ጉዳይ ነው። ይህ ሶስት ችግር በየትም ማፍታት ስላልቻልኩ ያንን ቋጥሮ ይዤ ወደዚህ መጣሁ። ወደዚህ ሲመጣ guest house ነበርን። Guest house ውስጥ ለ3 ተከታታይ ቀን ነበር። 3 ተከታታይ በቆየን ቆይታ ውስጥም እኔ እንዳየሁት እዚህ guest house ውስጥ በጣም በጣም ጥሩ ነው። አቀባበላቸው በጣም ደስ ይላል። አገልጋዮቹ የሚራሩ ነው። ከሰው ጋር የሚወድቁና የሚነሱ ናቸው። በጣም ደስ የሚሉ አገልጋዮች እዚህ አሉ። ከዛም አብረን የነበርነው ወንድማማችም አንድ ላይ አብረን ስንጸልይ አንድ በየግላችን እንጸልያለን፣ በየ guest በ house ኣችን እንጸልያለን፣ በክላሳችን በህብረት ደግሞ በአንድ ላይ እንጸልያለን። ፕሮግራም አውጥቶልን በጾም በጸሎት ስንጸልይ ነበር። ነቢዩ ኤርሚያስም በጣም የእግዚአብሔር ሰው ናቸው። እነሱም መጥተው መጨረሻው ላይ ትላንት ማታ መጥተው ሲያገለግሉን ነበር። አገልግሎታቸው በጣም ደስ ይላል። የትንቢት ጊዜ ነበረ። ለህዝቦች ብዙ ቋጥሮ ለሰዎች ፈተዋል። ከካንሰር የዳኑ አሉ። ከተለያዩ በሽታዎች እጢ ያለባቸው የዳኑ አሉ። ከአእምሮ በሽታ የዳኑ አሉ። ብዙ አይናችን እያየ ቅድም ደህና ሰው ያልነበረ አሁን ደህና ሰው የነበረ አይተናል። እግዚአብሔር ብዙ ድንቅ ስራን በነቢዩ ኤርሚያስ ሲሰራ በአይኔ አይቻለሁ። ከዛም ጸሎቱ ካለፈ በኋላም ለእያንዳንዳችን ደግሞ ችግራችን ምን እንደሆነና በችግሩ ላይ እየጸለዩልን ነበር፣ ሲጸልዩልን ነበር፣ ተጸልዮልናል። ለሁላችንም ሸክማችን ይዘን የመጣ ነው፣ ቀልሎናል። ከዚህ በኋላ Jesus TV በጣም እግዚአብሔር ለምድሪቱ ያስቀመጠ ነው። ነቢዩ ኤርሚያስን በተለይ ለሀገሪቱ ቀብቶ በወፍራም ቅባት እግዚአብሔር ቀብቶት ለዚህ ህዝብ ያስነሳ ሰው ነው ማለት እችላለሁ እኔ በበኩሌ። ስለዚህ እሳቸው ደከመኝ አይሉም፣ ሰለቸኝ አይሉም፣ ህዝቡን ይችላሉ። ደከመኝ ሰለቸኝ ሳይሉ ህዝቡን በጣም በጣም ችለው ይኖራሉ። ይታገሳሉ፣ ይጸልያሉ፣ ሰው ሁሉንም ነገር ችለው ነው። ስለዚህ ነቢዩ ኤርሚያስን አሁንም እግዚአብሔር ቅባቱን ይጨምርለት፣ እድሜውን ይጨምርለት፣ አገልግሎቱን ያሳድግለት ነው የምለው። ሌላ guest house ቆይታው በጣም ጥሩ እንደነበር ነው። እኔ ብዙ ብዙ ያታመሙና የተቸገሩ ሰዎች እንዳሉ ነው። በአካባቢም በተለያዩ ቦታዎች ሁሉም መጥቶ በዚህ ተገልግሎ ከቋጥረው እንዲፈታ ነው የምለው። ከችግሩ እንዲፈታ፣ ድኖ እንዲመለስ፣ Jesus TV ንም ደግሞ እንዲከታተል ነው የምለው። መጨረሻ ላይ ይሄ ሁሉ እዚህ ያሉ ተገልጋዮችን በሙሉ ከዚህ የበለጠ እግዚአብሔር ጸጋውን ያብዛላቸው ነው የምለው። እነሱም ከሰው ጋር ደፍቶ ሰው ምን ሲሆን አጥላሉ ምን አይሉም፣ ተንበርክከው ምን ብለው አስነስተው ረድተው እነሱም ብዙ ስራ እየሰሩ ስለሆነ እግዚአብሔር ለእነሱም ጸጋን ያብዛላቸው፣ ከዚህ የበለጠ እንዲያገለግሉ ያደርጋላቸው ነው የምለው። እኔ በበኩሌ በጣም ደስ ብሎኛል። በጣም ደስ ብሎኛል። ሸክሜ ቀለለኝ።
እዛ ካርቱም እንደነበርን ጊዜ ቲቪ በዚህ Jesus TV እናያለን፣ ሌሎች ደግሞ ቲቪዎች እናያለን። እና ስለዚህ ስንመጣ እሱን ለመጎብኘት እና የእግዚአብሔርን ቃል ለመቀበል ደግሞ ያ ብቻ ሳይሆን እና ጸሎት እንዲደረግልን፣ ምክንያቱ በሽታ አለን አንዳንዶቹ። ስለዚህ ያው መጀመሪያ በስልክ ከካርቱም ደውለን ነበረ።
እና እዚህ ካልመጣችሁ አይቻልም ተባለ። እና እዚህ መጣን። አሁን የእግዚአብሔር ሰው ነቢዩ ኤርምያስ አገኘን እና ወደዚህ ወደ guest house መጣን። 3 ቀን አደረግን። በጣም ጥሩ ጊዜ ነው ያሳለፍነው። የመንፈሳዊ ትምህርት ነበረ። በተለይ የትናንትና ሃይማኖት፣ ስለዚህ ስለ የትናንትናው ትምህርት teaching በጣም ጥሩ ነበረ። በጣም ጥሩ ነበረ። Very touching። እና ዛሬ ደግሞ ጸለየልን። እግዚአብሔር ይባርከው። አዎ፣ እዛ የነበርን ጊዜ ባለቤቴ በኃይል ቲቪውን ታያለች እና ለጓደኞቿ ልክ እንደ advertise ታደርግ ነበረ። እና Jesus TV, I mean TV ማየት አለባችሁ። እና እሷ በጣም ተደስታ ወደዚህ ስንመጣ ስንል ጓደኞቿ በቃ ሁሉም ፎቶግራፍ መላክ ጀመሩ መስጠት። እና ባክሽ፣ ባክሽ፣ ባክሽ እዛ ስትሄጂ እንዲጸልዩልን። እና ያው ነቢዩ ኤርሚያስ ጸለዩላቸው። ስለዚህ አሁን ውጤቱን እያየን ነው። እግዚአብሔር የተመሰገነ ነው። በጣም ደስ ብሎናል። ምክንያቱም very cooperative፣ ያ ብቻ ሳይሆን ያልጉት ትዕግስት አለው። በቃ እንዴት ነው እና መልእክቱን በደንብ ነው የሚያስተላልፍ። የመስማት
ተደስታችኋል በ3 ቀን?
በደንብ።
ጌታ ጸሎታችሁ እንደሰማላችሁ።
በጣም እግዚአብሔር፣ እኔ እንደዚህ እላለሁ። ጸሎታችን እግዚአብሔር ይቀበል። ብዙዎቹ ኢትዮጵያውያን ነው የሚያዩት። ኢትዮጵያውያን ምክንያቱም ቋንቋ አለ አይደለም? እና እሱም ፕሮግራም ያያሉ። በተለይ በአሁኑ theological የሆኑ ቲቪ ማየት በብዛት ነው የሚያዩት። እና ግን የቋንቋ ችግር ስላለ ሱዳኖቹ ለማየት አይችሉም። ግን ትንቢቱን ሲያዩ ማለት ይህንን teaching እንደውም አይገባቸውም። ነገር ግን የመፈወስ እና የተአምራት ሁሉም ሲያዩ በጣም ይደነቃሉ። እና ግን አሁን አንድ ፕሮግራም ቢገኝ at least ወይም ቢተረጎም በአረብኛ ጥሩ ነው። በቃ ቢጉት ሰዎች አንዳንድ ከዛ እነሱ ሊያዩ ይችላሉ። አገልግሎቱ ደህና ነው። እምነት ነው። እነሱ ካላመኑ አይመጡም ወይም አልመጡም ማለት ነው። ስላመኑ ነው የመጡት። እና እግዚአብሔር በእምነታቸው ጉዳያቸው ተፈጸመ። ብዙዎቹ በቃ እኛ ራሳችን ያንን ስናይ ድንቅ ነበር። በጣም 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 አንዳንድ ጊዜ don't believe። ነገር ግን ያው እነሱ ይህንን አይተው ያንን ሁሉ ለምሳሌ ከአሜሪካ፣ ከኖርዌይ፣ ከካናዳ ለዚሁ ጉዳይ መምጣታቸው ራሱ እምነት አላቸው ማለት ነው። እግዚአብሔር ሰው ነቢይ ኤርምያስ ሁሴን እግዚአብሔር ይባርካቸው፣ ለእሳቸውና ለቤተሰቦች በሙሉ፣ ለ Jesus TV አገልጋዮች በሙሉ እግዚአብሔር ይባርካቸው። ደግሞ እንዲስፋፋ፣ ቲቪው እንዲሰራጭ የበለጠ የ Arabic ፕሮግራም ቢደረግ 1 ሰዓት ወይም ግማሽ ሰዓት ጥሩ ነበር። እዛ ይመኛለሁ። በቃ እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር።
ስሜ ሰርካለም እንዳለ እባላለሁ። ከ South Africa ነው የመጣሁትኝ እና የመጣሁበት ለጸሎት ነበር የመጣሁት። የእግዚአብሔር ሰው እና በቴሌቪዥን አይቼ በጣም ወደው ነበረ።
እና ለመምጣት በጣም እመኝ ነበረ። ያድል ገጠመኝ፣ መጣሁኝ። በጣም ብዙ ሰው ሲፈወስ፣ በቃ ነፃ ሲወጡ ብዙ ነገር ደስ ደስ የሚል ነገር አየሁኝና በቃ በጣም እንወደዋለን ደግሞ እና እድሉ ገጠመኝ፣ መጣሁኝ፣ ተጸለየልኝ። የእግዚአብሔር ሰው እኔ ካገባው 9 ዓመቴ ነው። ልጅ የለኝም እና በቃ እኔ ተስፋ ቆርጫለሁ፣ ግን በእግዚአብሔር ተስፋ አይቆረጥም። እግዚአብሔር ልጅ እንደሚሰጠኝ ተናገረኝ። ሴት ልጅ እንደሚሰጠኝ አሜን ብዬ ተቀብያለሁ። ያ ሲሆን ደግሞ ይዤ መጥቼ መሰክራለሁ። አንድ መጀመሪያ የሆነች ልጅ አይኗ እንዲወጣ እሷ ከካንሰር በጣም ተደነቅኩኝ። እንደገና ደግሞ አዎ ብዙ ሰዎች ከአጋንንት ሲወጡ ስራ ሲፈቱ እናያለን። ነብይ ኤርሚያስን እንወደዋለን በጣም። በቃ ያድል ገጠመኝ እና በጣም ደስ ብሎኛል። በጣም ብዙ ሰው በጣም የተወደደ ቻናል ነው፣ እንወደዋለን። በቃ ደስ ይላል። Guest house ከመጣን በጣም ደስ ይላል። ሁሉም ሰው ደስ ይላል። ያስተናጋጆቹ ደስ ይላሉ። አቀባበሉ ደስ ይላል። ሁሉ ነገር ጥሩ ነበር። ብቻ ደስ የሚል የጸሎት ጊዜ ነበረ። በቃ እግዚአብሔር እንግዲህ ቀንበራችንን ሰብሮናል። አሜን ብለን ተቀብለናል። በጣም ደስ የሚል ሰው ነው። ልዩነቱ በቲቪ ስታየው እንዲህ አገኘዋለሁ ብለህ የምታስበው ሰው አይደለም። ግን በቃ አሁን በአካል ስታየው በቃ ቤተሰባዊ ነገር ነው። ደስ ይላል። አቀባበሉ ደስ ይላል። ትሁት ነው። በቃ ወደድ ነው። አሁን እኔ በነገሬ ላይ በቃ ብዬ ነበረ። በቃ እንዴት ነው ግን ለእግዚአብሔር ሁሉም ስለሚቻል እግዚአብሔር የተናገረው እንደሚሆንም አምናለሁ። Jesus TV ን ብንረዳ ደስ ይለኛል። ሁሉም ሰው የሚጠቀምበት ነው። እኔ ብዙ ሰው እዚህ አብረን ከነበር ናቸው ብዙ ሰው ነጻ ሲወጣ አይቻለሁ። ብዙ ሰው ሲፈወስ አይቻለሁ። እና ይሄ ሁሉ ቻናሉ መረዳት አለበት ነው የምለው እና ህዝቡን እንዲረዱ እላለሁ። እኔም በምችለው ልረዳ ዝግጁ ነኝ።
ስሜ ቆንጂት ዳምጤ ይባላለሁ። የመጣሁት ከአሜሪካ ነው፣ ከሚኒሶታ። የመጣሁበት ምክንያት እኔ እዚህ ሀገር ያው ዝም ብዬ ለ vacation ነው፣ ግን ብዙ ነገር እስከመጣሁ በኋላ በእህቴ አማካኝነት ስትነግረኝ ነበርና ይሄን የእግዚአብሔር ሰው እህቴን ያው ለብዙ ዘመናት የምናለቅስበት ጉዳይ ነበር ይሄ ልጅ ከልክሏት፣ እግዚአብሔር ግን ያው በአሁን ሰዓት እንደምትወልድ ነግሯታል። እሱንም አምናለሁ፣ ተቀብያለሁ። የአጋንንት እንደተረገምኩ ነው የነገረኝ። እውነቱን ነው። ብዙ ነገሮቼ ብስጭጭት ነው የምለው። ደስተኛ አልነበርኩም በህይወቴ ሁሉ ነገር እያለኝ ግን ነገረኝ። ያን ሁሉ አምኜበታለሁ። አሁን ደግሞ ከዚህ በኋላ እግዚአብሔር ያው የ2 ወር እርጉዝ ነሽ ብሎኛል።
ኢየሱስ አሜን።
ሴት ልጅ አርግዛለች።
አሜን። ኢየሱስ አሜን አሜን።
Surprise አደረኩልሽ። ታውቂያለሽ? እንዳረገዘች ታውቂያለሽ?
አላውቅም።
አታውቂም? It's 2 ወር ከ10 ቀን ከ6 ሰዓት። የስንት ወር ነው ብሎሻል?
2 ወር።
2 ወር። አሁን እዚህ ስንት ቀን ቆየሽ?
አሁን በቅርብ 2 ወር ምናልባት ቤት
ወር እዚህ ከገባሽ እዛ አይተሽ ከመጣሽ ስንት ጊዜሽ?
አይ እዛ ምንም አላውቅም ነበር።
የት ነው ያወቅሽው? እዚህ። Okay። የነገሩሽ መቼ ነው? ስንት ቀን ይሆናል?
አንድ 10 ቀን።
Okay። ዶክተሮቹ የስንት ጊዜ ነው ያሉሽ?
ያ 2 ወር ላይ አልሞላም።
የዛን ዕለት የዛን ዕለት። Okay። አሁን ከዛን ዕለት ጀምሮ እስካሁን ስንት ቀን ነው?
10 ቀን።
10 ቀን።
So አሁን የስንት ሰዓት ነው ያለው? ከጠዋት ጀምሮ 2 ወር ከ10 ቀን ከስንት ሰዓት ነው ያልኩት? ከ7 ሰዓት 20። So አጭር ሴት ነች የምትወለደው።
አሜን።
መልኳ እናታችሁ ነው የምትመስለው።
አዎ፣ ሐኪም ቤት ሄጄ ነበር። እኔም ሲነግረኝ ሐኪሙ አላመንኩም። ለሌላ ሕክምና ነበር የሄድኩት እና በሁሉ ነገር ደስተኛ ነኝ። እግዚአብሔር ይመስገን። ከዚህ በኋላ ጌታን አገለግላለሁ፣ ወደ ጌታ እመለሳለሁ፣ ከጌታ ጋር ነው ኑሮ ብዬ ወስኛለሁ። ምክንያቱም ባየሁት ነገር ሁሉ የእግዚአብሔር ሰው ጸለየልኝ። አዎ፣ በአሁን ሰዓት ግን ነፃ ወጥቻለሁ። ከዚህ በኋላ እርግጠኛ ነኝ ጥሩ ህይወት እንደሚኖረኝ። በጣም ነው የተደሰትኩት። ምክንያቱም በቲቪ ብዙ ሰው ሲፈወሱ ሳይ እዚህ ከመጣሁ በኋላ በጣም በቃ የሚገርም የሚገርም ነገሮች ነው ያየሁት። እዚህ በቲቪ ብቻ ሳይሆን በአይኔ የሚደንቅ፣ ከዛ ሌላ በእህቴ ደግሞ ያየሁት ታሪክ ነውና እግዚአብሔርን አመሰግናለሁ። የእግዚአብሔርንም ሰው በጣም ደስተኛ ነኝ በሳቸው። ያ በጣም ጥሩ መስተንግዶ ነበራቸው። ጸሎቱም ጥሩ ነው። የእግዚአብሔር ሰውን በጣም ነበር ያገለገሉን። ሁሉ ነገር በጣም ደስ የሚል ጊዜ ነው ያሳለፍነው። በጣም ደስተኞች ነን። በመጣንበትን ሁሉ አሳክተን የተመለስነው። ደስተኛ ነኝ። ሁሉ ነገር ጥሩ ነበር። በቃ እግዚአብሔርን አመሰግነዋለሁ። ነገ ደግሞ ወደፊት ደግሞ ያው መጥቼ አንድ ቀን እግዚአብሔርን የማመሰግንበት ቦታ ይሆናል። ሁሉም ሰው ወደዚህ ቦታ መጥቶ ነገሮች ሁሉ እንደሚከናወን ነው። ምክንያቱም የተበላሸ፣ የቆየ፣ የተዘጋ ነገር እዚህ እንደሚከፈት ስላየው ሁሉም ሰው ወደዚህ እንዲመጣ፣ Jesus TV ን እያየ ሁሉም ሰው እንዲመጣ እነግራለሁ። አመሰግናለሁ።
ስሜ አማኑኤል መዝገብ እባላለሁኝ። ከአሜሪካ ነው የመጣሁኝ። ጥያቄ ደግሞ በሽታ ነበረኝ። እሱ ለእግዚአብሔር ስጠይቁት እና በቃ ይሄንን ሁሉ እግዚአብሔር እንደፈወሰኝ በጣም ደስ ብሎኛል። ቆይታ እዚህ የ3 ቀን የነበረውን በጣም ደስ ይላል። የጾም ጸሎትን ምንም ችግር አልነበረውም። ደስ ብሎኛል። Even though diabetic ቢሆንም አልተቸገርኩም። ቀኑ ሙሉ በቃ እግዚአብሔርን ሳመልክ የጸሎትን ፕሮግራም የነበረውን ሁሉ ደስ ብሎኛል። በቃ ጌታን አመሰግናለሁኝ። በሁሉ ነገር ደስተኛ ነኝ። ከሁሉ ደግሞ ደስ የሚለውን environment ኡ ሁሉ በቃ እና እግዚአብሔርን አመሰግናለሁኝ። ሌሎችን advice የማደርገውን መጥተውን ይህንን በረከት እንዲካፈሉ እነግራለሁኝ። በጣም ደስ የሚለው ሁኔታ ነበርና እግዚአብሔርን ደስ እንደሚለኝ እና አመሰግነዋለሁ። በሁሉ ነገር ደስተኛ ነኝ። ሁል ማታ ማታ ከቤተሰቤ ማታ Jesus TV እናያለን በ YouTube ላይ እና ሁሉ ሲደረግ ሁሉ በቃ እኛ ብንሆን እንጓጓ ነበር። ለምን አንድ ቀን እንሄዳለን አዲስ አበባ እያልኩ በቃ ከባለቤቴ አሁን አንተ መሄድ አለብህ አለችኝ እና መጥቼ ይህንን experience አገኘሁት እና በቆይታ የቆየሁት እዚህ በጣም ደስ ብሎኛል። I am so happy። በቃ በጣም ድንቅ ነው። በቃ እግዚአብሔርን እንደ ቀላል ዝም ብሎ የማይፈውስ ይመስለን ነበር፣ ግን አየሁትና ከሁሉ በሽታ በቃ እግዚአብሔርን ሲፈውስ አየሁትና በጣም ደስ ብሎኛል። ገረመኝ። እግዚአብሔር ሁሉ ነገር እንደሚያደርግኝ ቅርብ እንደሆነ አየሁት። እግዚአብሔር ጸሎትን የሚሰማ እግዚአብሔርን አመሰግነዋለሁ። የሁሉ ነገር ደግሞ ደስተኛ ነኝ። በቃ እኔ አካባቢው ሲሆን እግዚአብሔርን presence በቃ አየሁትና ሁሉ ነገሩን የሚደረገውን ነገር ደስተኛ ነኝ። በቃ ደስ ብሎኛል። በቃ ህዝቡን ደግሞ እንዴት worship ሲያደርግ ደግሞ በጣም ይማርካል። በቃ ከነሱ follow ስታደርግ spirit ኡ በቃ ከፍ ያደርጋል እና በጣም ደስ ብሎኛል። I am so happy በቃ በመምጣቴ። ጌታ ይባረክ ስለ ሁሉ ነገር።